ከፓርቲም ሆነ ከግል ስራ በፊት የሕዝብና የሀገር ሕልውና ቀዳሚ ነው ያሉት የአማራ ብሔራዊ ንቅናቄ አብን አመራሮች በደሴ ከተማ ተገኝተው ነዋሪውንና ወጣቱን ከአጥፊዎች ራሱን እንዲጠብቅ እያስተባበሩና እያነቃቁ ይገኛል።
እኛ ቆይተናል እዚህ ከመጣን፣ ግብረ ኃይል ሆነን የመጣ ነው። የመጣንበትም ዋናው ምክንያት አንዱ ለዚህ ነው፣ ለማስተባበር፣ በአስፈላጊ time ምሳሌነትም ለመስጠት ነው። እኛ ከዚህ አካባቢ ተወላጆች ነን። ይህንን ከተማችንን ለቀን ለሌባና ለዘራፊ ለአጥፊና ህዝባችንን ትተን የምናስከብረው የምናተርፈው ማንነትም ታሪክም መብትም እንደማይኖረን ስለምናቅ ነው። ይሄ ቀጠና ያለውን የጂኦፖለቲክስ ክብደትም ስለምንረዳ ነው።
ከተንቤን ጀምሮ በወሬና ባሉባልታ በፕሮፓጋንዳ ነው እያሸነፈ የመጣው። ከተሞችን የሚፈታቸው በብዛት በወሬ ነው። ተመሳሳይ ወሬ ደሴ ላይ አስወራለሁ ብሎ ወይም ደሴ በተመሳሳይ ወሬ ይዛለሁ ብሎ ደሴ ተጠግቶ ነው የነበረው። ደሴን ይዘናል ብሎ ሁሉ እያወራ ነበረ። ነገር ግን እኛ የአብን አመራሮች፣ እኔና ምክትል ሊቀመንበሩ ዩሱፍ ኢብራሂም እዚህ አለ፣ ሌሎችም የኛ ጓደኞች አሉ። ከጎንደር የመጡ ፋኖች አሉ። እዚህ የብልጽግና ተወካዮች አሉ። ከፌዴራል የመጡት እዚህም ያሉትን ጨምረን ወጣቱን በማነቃቃት ደሴ በወያኔ እጅ ሊገባ እንደማይችል እና ወያኔ በአስቸኳይ ከዚህ አካባቢ ለቆ ማይሄድ ከሆነ ይሄን ወጣት ጎርፍ አድርገን ልንለቅበት እንደምንችል ለማሳየት ነው ዛሬ ይህን ወጣት ቀስቅሰን ያስወጣ ነው።
እንደቀደመው በአሸባሪው ቡድን የበሬ ወለደና የሐሰተኛ ፕሮፓጋንዳ ዘመቻ ቀየውን ለቆ የሚሄድ ሳይሆን አካባቢውን ለመጠበቅ አልፎም ለመፋለም የቆረጠ ወጣት መዘጋጀቱን የገለጹት የአብን አመራሮች በቀናት ውስጥ የታየው ጅማሮም ውጤቱ እንዳመጣ ይገልጻሉ።
ተሰባስቦ በየመንገዱ የኛኑ ስንቅና ትጥቅ እየያዘ እየተዋጋን ህዝባችንን እዚህ ድረስ ለባርነት ለዳግም ባርነት ሲንቀሳቀስ እኛ የሚፈለገው ቦታ ድረስ ሄደን እንገጥመዋለን። ያንን ለማድረግ ነው በአጭር ጊዜ ውስጥ የተዘጋጀውን ኃይል አካባቢውን ለቆ መውጣት እንደሌለበት ለሚዋጋው ሰራዊት፣ ለመከላከያ ሰራዊቱ፣ ለፋኖ፣ ለልዩ ኃይሉ እንደዚሁም ለገበሬው ጦር ለሁሉም ስንቅ ትጥቅ በማቀበል ደጀን በመሆን መንገድ በመምራት መረጃ በመስጠት ትብብር ማድረግ አለበት የሚለውን ለማስገንዘብ ነው። ይሄ ተሳክቶልናል። ትናንትና የተገኘው ድል በህዝቡ በህብረተሰቡ ትብብር ጭምር ነው። ቀጠናዎችን በማሳየት፣ ቀድሞ መረጃዎችን በመስጠት፣ ሰርጎ ገቦችን በማጋለጥ፣ በቁጥጥር ስር በመዋል ማህበረሰቡ ያደረገው አስተዋጽኦ ለሁለተኛ ጊዜ አንዱ በቦሩ ስላሴ አንዱ በኩታበር በኩል ደሴን ለመቆጣጠር የተደረገው ጥረት የ human wave ን ጠቅላላ አምክኖ መሬቱ በልቶት ነው የቀረው የወያኔን ማለት ነው።
ያለ የሌለ ኃይሉን በሙሉ አሟጦ እዚህ ወሎ፣ ደቡብ ወሎ ግንባር ላይ ነው ያለው። እዚህ ላይ ያሸነፈ ጠቅላላ ጦርነቱን ያሸንፋል። Game ኡ እዚህ ነው የሚጠናቀቀው።